ተመልካቾቻችን፣ እንደምን ቆያችሁ? ሳይበረኛ ሳምንታዊ ቴሌቪዥን ፕሮግራማችን አሁን ጀምሯል። ሳይበርን ከተለያዩ ጉዳዮች ጋር እያገናኘን ለእናንተ ለተመልካቾች ግንዛቤ የምንፈጥርበት ፕሮግራማችን ነው። ይህ ፕሮግራም በኢንፎርሜሽን መረብ ደህንነት አስተዳደር ነው የተዘጋጀ የሚቀርብላችሁ። ፕሮግራሙን እያስተዋወቅኩኝ ሊዲያ ሽታኛው አብሬያችሁ ቆያለሁ። እንደተለመደው የመጀመሪያ ፕሮግራማችን የሚሆነው የሳይበር እንግዳ ነው። በዛሬው የሳይበር እንግዳ ፕሮግራማችን ስንታየው ከእንግዳው ጋር ቆይታ የሚያደርግበት ሀሳብ ስለ fact checking ነው። እንግዲህ እንደምናውቀው አብዛኛዎቻችን መረጃዎችን የምናገኘው ከ social media ነው። Social media ላይ የሚገኙት መረጃዎች ደግሞ እውነተኛ ሊሆኑም ይችላሉ፣ ሀሰተኛ ሊሆኑም ይችላሉ። ሀሰተኛ መረጃዎች ምን ያክል ቀውስ እንደፈጠሩ፣ አሁንም እየፈጠሩ እንዳሉ የምናውቀው ነው። ነገር ግን ቀለል ባለ ሁኔታ፣ ብዙም process በማይፈልግ ሁኔታ social media ላይ የምናገኛቸውን መረጃዎች እውነተኛ ናቸው፣ እውነተኛ አይደሉም የሚሉትን ማረጋገጥና መጠቀም እንደሚቻል ከእንግዳው ጋር ቆይታ ያደርግበታል።
ሰላም ጤና ይስጥልን ውድ ተመልካቾቻችን፣ የሳይበር እንግዳ ሰዓታችን ላይ ነው የምንገኘው። በዚህ ፕሮግራማችን ስለ fact checking የምንወያይ ይሆናል። እንግዲህ አሁን ባለንበት ዘመን ብዙ መረጃዎችን እንፈልጋለን። ግን ከነዚህ መረጃዎች ውስጥ የትኛው ነው ትክክል፣ የትኛው ነው ደግሞ ሀሰት የሚለውን ማረጋገጥ ወቅቱ የሚፈልገው ቁም ነገር ሆኗል። እንግዲህ በዚህ ጉዳይ ላይ እንድንወያይ እንግዳ አድርጌ የጋበዝኩት አቶ ኪሩቤል ተስፋዬ በኢንፎርም አፍሪካ የሀቅ ቼክ ቡድን መሪ ነው። እኔም ፕሮግራሙን አዘጋጅቼ ወደ እናንተ የማቀርበው ስንታየሁ ተስፋዬ ነኝ። ቆይታችሁን ከኛ ጋር እንድታደርጉ በአክብሮት ጋብዛለሁ። አቶ ኪሩቤል፣ ከልብ አመሰግናለሁ እንግዳዬ ስለሆንክ።
እንኳን ደህና ጠበቀኝ ስንቴ።
እንግዲህ ዛሬ የምናወራበት ርዕሰ ጉዳይ ስለ fact checking ነው። አሁን ባለንበት ጊዜ እያንዳንዱ መረጃዎች፣ የሚለቀቁት መረጃዎች ሁሉ የትኛው እውነት ነው፣ የትኛው ሀሰት ነው? ምክንያቱም ተደራሽነቱ በብዙ መንገድ ነው። አሁን እንግዲህ የኢንተርኔት ዘመን ነው። በ social media በተለይ በርካታ መረጃዎች በቀን ውስጥ ይሰራጫሉ። እኛም እነዛን social media ዎች እስከተጠቀምን ድረስ በቀን ውስጥ በጣም በርካታ የሆኑ መረጃዎች ይደርሱናል። So የትኛው መረጃ ነው ትክክል የሚለውን ጉዳይ ማወቅ ያው የሁላችንም ኃላፊነት እየሆነ መጥቷል ማለት ነው። ስለዚህ አሁን ላይ ያለው የሀሰተኛ መረጃ ስርጭት ምን ይመስላል?
የሀሰተኛ መረጃ ስርጭቱ ምን ይመስላል ለማለት ዛሬ ላይ ብቻ ሳይሆን የዛሬ 2፣ 3፣ 4 ዓመት ወደኋላ ተመልሰን ብናይ የኢትዮጵያ ማህበራዊ ሚዲያን በስፋት ተቆጣጥሮ የነበሩ ዋና ዋና topic ኦች አሉ ወይም ርዕሰ ጉዳዮች አሉ። ወደኋላ ተመልሰን ማየት ካስፈለገ ለምሳሌ የኮቪድ ሰዓት ላይ፣ የወረርሽኝ ሰዓቶች፣ ምርጫ ሰዓት፣ በተለያዩ ቦታዎች ላይ ሀሰተኛ መረጃ ሲሰራጭ ቆይቷል። ነገር ግን ሰው ማስተዋል ያለበት ሰው ብዙ ጊዜ ሀሰተኛ መረጃ የሚመስለው ጦርነት ሲኖር ብቻ ሀሰተኛ መረጃ፣ ምርጫ ሲኖር ብቻ ይመስለዋል። አይደለም። ለምሳሌ የህዝባዊ በዓላቶች፣ ለምሳሌ ደመራን ተያይዞ፣ እንደዚህ ያለ አድዋ በዓላት ተያይዞ ሀሰተኛ መረጃ በስፋት ይሰራጫል ማለት ነው። ስለዚህ ላለፉት 5 እና 6 ዓመታት የኢትዮጵያ ማህበራዊ ሚዲያን ተቆጣጥሮ የነበሩ ጉዳዮች እነዚህን ይመስላሉ። ጦርነት፣ ምርጫ፣ ኮቪድ ወይም pandemic ወረርሽኝ እና የተለያዩ ጉዳዮች ሲቆጣጠሩት ቆይተዋል ማለት ነው።
ስለ fact checking ስናወራ በጣም ከ fact checking እኩል የሚነሱ like እንደ deep fake news እንዲሁም ደግሞ የተዛቡ መረጃዎች፣ ቀንም ስናያቸው ነበረ፣ cheap fake ምናምን የሚባሉ በጣም በርካታ የሆኑ መረጃዎችን ሊያዛቡ የሚችሉ የመረጃ አቀራረቦች አሉ። እና እነዚህ እንዴት ነው አሁን ባለንበት የመረጃ ፍላጎታችንን ለማርካት በምናደርገው ጥረት ውስጥ ምን ያህል ተጽዕኖ እየፈጠሩብን ነው? እሱም ብናነሳስ።
አዎ፣ fact checking እሱን ከመናገራችን በፊት fact checking ራሱ ምንድን ነው የሚለውን ብናወራ ደስ ይለኛል። So fact checking በራሱ ሂደት ነው። So ያ ሂደት ላይ ሁለት ዋና ዋና ነገሮች ያስፈልጉናል። የመጀመሪያው በጉዳዩ ላይ authority ያለው ወይም የመናገር ስልጣን ያለው ወይም ደግሞ expert እና ያንን መረጃን ደግሞ የምናጣራበት ወይም የምናመሳክርበት data ዎች ወይም መረጃዎች ያስፈልጉናል። So fact checking ማለት ሁለቱን አንድ ላይ አድርጎ የአንድን መረጃ ትክክለኛነት ለማጣራት የምንሄድበት ሂደት ነው። እዚህ ጋር መናገር የምፈልገው መሰለ fact checking ለምንድን ነው ያስፈለገው? ሰው based on facts ወይም በመረጃ መሰረት አድርጎ informed የሆነ judgment ወይም ደግሞ በመረጃ ላይ መሰረት ያደረገን ውሳኔ እንዲሰጥ እድል ነው የሚሰጠው fact checking ማለት ነው። So አሁን በፊት በፊት በተለይ የጦርነቱ ሰዓት ላይም ቢሆን ከዛ በኋላ በተለይ የምርጫው ሰሞንም የምናስታውሰው አንዳንድ ጉዳዮች አሉ። የዛኔ እነዚህ በቀላሉ የሚቀናበሩ ነገሮች በ5 ደቂቃ Photoshop ሊሆን ይችላል። በትንንሽ ብዙም expertise የማይፈልግ፣ ብዙ technical resource የማይፈልጉ ነገሮች cheap fake ነው የሚባሉት። ለምሳሌ እኛ ሀገር በስፋት የሚታዩት እነሱ ናቸው። አንገት ቆርጦ መቀጠል ሊሆን ይችላል። በ5 ደቂቃ Photoshop bold የሆነ በአይን ራሱ ስታየው ሊያስታውቅ የሚችል ነገር ግን ሰው argue ያደርጋል። አሁን deep fake ቅድም ያነሳዋለ deep fake ላይ ከመድረሳችን በፊት የእኛ ማህበረሰብ እዛው cheap fake ላይ በአንገት ቆርጦ በመቀጠል በ5 ደቂቃ በሚሰሩ Photoshop ኦች ይታለላል። ስለዚህ መጀመሪያ ስለ deep fake ከማውራታችን በፊት cheap fake ን ላይ አጽንኦት አድርገን ማውራት አለብን ብለው የሚከራከሩ ሰዎች አሉ። So cheap fake ኡን ይቅርና አሁን እኛ ሀገር deep fake የተሞከረባቸው ሁኔታዎች አሉ። ለምሳሌ ቀለል አድርገን ብናይ በ social media influencer ኦች even ቀለል ሙዚቃ በማስመሰል በማስገባት፣ ድምፅን dub በማድረግ በእነዚህ አይነት ነገሮች ሲሞከሩ ቆይተዋል። ነገር ግን ዛሬ በ social media influencer ኦች የመጣ ነገር ነገ ከነገ ወዲያ በጣም serious case ሆኖ በሀገር መሪዎች፣ በሃይማኖት አባቶች፣ even በእኛ በግለሰብ ላይ ላለመምጣቱ ምንም አይነት ዋስትና የለንም ማለት ነው። ነገር ግን እነዚህ deep fake የሆኑ ወይም በ AI generated የሆኑ content ኦችን detect የምናደርግባቸው tool ኦች አሉ። Still ግን እነሱም perfect አይሆኑም። ምክንያቱም ጊዜው ዘመኑ እየተለወጠ በሚመጣ ቁጥር እነዛ generate የሚያደርጉት ነገሮችን more እየተማሩ ልምዳቸውን እየወሰዱ ነው የሚመጡት ማለት ነው። እና አሁን ብትመለከት ገብተህ ለምሳሌ whichfaceisreal.com የሚባል website አለ። እሱ ላይ ገብተህ ብትመለከት በአይን ልትለያቸው የማትችላቸው ነገር ግን ከኮምፒውተር ጭንቅላት የተወለዱ ሰዎችን ማየት ትችላለህ እዛ ላይ ማለት ነው። እሱን ስታይ ምን ያህል አስፈሪ ጊዜ ላይ እንዳለን ማሰብ ትችላለህ።
እያንዳንዱ ህይወታችን ከመረጃ ጋር የተገናኘ ነው። ምክንያቱም የተዛባ መረጃ ከደረሰን የምንውልበት ቦታ የማይሆን ቦታ ሊሆን ይችላል። ትክክለኛ መረጃ ካገኘን ደግሞ እያንዳንዱ የምንወስናቸው ውሳኔ መረጃ ላይ መሰረት ያደረጉ ስለሚሆኑ ራሳችንን ከጥፋት ልናድንበት እንችላለን። በእያንዳንዱ መረጃዎች ውስጥ የምናገኛቸው የተዛቡ ነገሮች ደግሞ ምናልባት የእኛን ህይወት ወደ አላስፈላጊ ሁኔታ ሊከቱን ይችላሉ። እና ይሄ fact checking በምን መልኩ ነው እነዚህ ነገሮች ከነዚህ ችግሮች ሊያድነን የሚችለው? እሱን የተወሰነ ነገር ብናወራ።
Fact checking ትልቁ solution ነው ብሎ የሚቀርብ ጉዳይ ነው። ነገር ግን fact check ከማድረጋችን በፊት ኦንላይን የምንመለከታቸው መረጃዎች የምናይበት የምንገመግምበት የራሳችን evaluation strategy ይኖረናል። ሰዎች፣ ምሁራኖች ወይም በዚህ በ journalism በ fact checking ወይም በመረጃ ማጣራት ሂደት ውስጥ ያሉ expert ኦች recommend የሚያደርጉት ነገር አለ። ለምሳሌ እኛ ሀገር የተለመዱ ነገሮች አሉ። ሰበር ዜና ምናምን ተብለው headline ላይ ይቀመጥና ውስጥ ስገባ ሌላ አይነት content ይሆናል። እንደዚህ እንደዚህ አይነት ነገሮች አሉ። So እንደዚህ አይነት ነገሮችን avoid ለማድረግ የሚመክሩት አንደኛ ከአርስቱ ባሻገር ሄዶ መመልከት፣ በአርስቱ ብቻ limit አለመሆን፣ ቀላል እነዚህ WH questions የሚባሉት ማን፣ የት፣ መቼ የሚሉትን ጥያቄዎች መጠየቅ፣ ጸሐፊው ማን ነው፣ even social media ላይ post የሚሆኑ ነገሮች አሉ። እነሱ ላይ ጸሐፊው ማን ነው ብሎ ማጣራት አለ አይደል? ወደኋላ ተመልሶ መመልከት ሀሰተኛ መረጃን ለማጣራት ከመጀመራችን በፊት ተጠራጣሪ ወይም skeptical እንድንሆን የሚረዱን point ኦች ናቸው ማለት ነው። So እንደ ሀሰተኛ መረጃ ለመዋጋት ወይም fight ለማድረግ solution ናቸው ተብለው የሚቀርቡ አንድ አራት ነጥቦች አሉ። ከነዛ መካከል አንደኛው fact checking ነው። Fact checking ግን በራሱ ጥያቄ ይነሳበታል። ያ ማለት ምንድነው? Fact checking ማለት እሳቱ ከነደደ በኋላ ለማጥፋት እንደመሄድ ነው ይባላል። ያ ማለት ምን ማለት ነው? Social media ላይ post ሆኗል። በዛ post ምክንያት ሰው ሊሞት ይችላል። ከንብረታቸው የሚፈናቀሉ ሰዎች ሊኖሩ ይችላሉ። እሱ ሁሉ happen ካደረገ በኋላ ደርሰን ሮጠን ውሸት ነው ማለት ነው ተብሎ still ጥያቄ ይቀርብበታል። ነገር ግን አሁንም በዓለም አቀፍ ጉዳይ ላይ ትልልቅ organization ኦች ብር donate እያደረጉ የሚሰራበት ትልቅ ስራ ነው። ግን እኔ recommend፣ እኔ ብቻ ሳልሆን እንደ ዓለም recommend የሚደረገው ከ fact checking በፊት የሚመጡ ጉዳዮች አሉ። አንደኛ media literacy ነው። So ዩኔስኮ media and information literacy ነው የሚለው፣ የሚዲያና የ information አጠቃቀም ንቃት። So ሰው መረጃን ሲያገኝ access ከማድረግ ጀምሮ የሚያገኛቸው መረጃዎች እንዴት ነው evaluate ማድረግ ማመዛዘን ያለበት የሚለውን የሚመዝንበት ሂደት ነው ማለት ነው። ስለዚህ ኦንላይን ላይ የምንመለከታቸው መረጃዎች እንዴት ነው consume የምናደርገው የሚባለው ጥያቄ ላይ ይሆናል ማለት ነው። Media literacy አንደኛው ነው። ሌላኛው prebunking የሚባል concept አለ። So ይሄ prebunking ደግሞ ምንድነው? ከ fact checking የሚለየው ነገር fact checking ቅድም እንዳልኩ የሆነ ነገር happen ካደረገ በኋላ ደርሶ መናገር ነው። Prebunking ደግሞ ማለት ያ ነገር happen ከማድረጉ በፊት የሰውን በተለይ የማህበረሰቡን ኦንላይን ወይም ደግሞ ኢንተርኔት ላይ የሚመለከታቸው መረጃዎች በእነሱ ከመጠቃቱ በፊት አስቀድመን resistance እንዲኖር ወይም ደግሞ ኦንላይን ሲመለከት ሀሰተኛ መረጃ ሲመለከት አይደለም ብሎ መጠየቅ እንዲችል የሚያደርገው concept ነው። ለምሳሌ ላለፉት 4ና 5 ዓመታት ቅድም ስል እንደነበር ብዙ ጉዳዮች አይተናል። Conflict ነበር፣ በሽታዎች ነበሩ፣ election ነበር። So እንደሱ አይነት ልምዶች አሉ። አሁን በእነሱ አስታኮ እነዚህ ሐሰተኛ መረጃ share የሚያደርጉ ሰዎች የተጠቀሟቸው ቴክኒኮች ምናምን አሉ፣ ሰውን ሲያሳስቱበት የነበረው ማለት ነው። እሱን ካየን አስቀድመን እንናገራለን፣ እናስተምረዋለን ማህበረሰቡ ማለት ነው። እነዚህ የ disinforming actors ወይም ደግሞ እነዚህ ሐሰተኛ መረጃ የሚያሰራጩ አካላቶች የሚጠቀሟቸው መንገዶች እነዚህ እነዚህ ናቸው። ስለዚህ be careful ወይም ተጠንቀቅ ብለን እናስተምረዋለን። ነገር ግን አዎ conflict predict አይደረግም። አሁን ግጭት ይነሳል ወይ ምናምን ብለን ላንናገር እንችላለን። ግን ለምሳሌ አሁን ምርጫ አሁን ኢትዮጵያም የምታስተናግድበት ጊዜ ደርሷል። ምርጫ የምታስተናግድበት so በዛ ጊዜ ቀደም ብለን ለምሳሌ ከ voters education፣ ከመራጮች ምዝገባ ጀምሮ፣ ትምህርት ጀምሮ። ለምንድን ነው እንደዚህ ያልኩት? ምርጫ ለምሳሌ መች እንደሚደረግ፣ የፖለቲካ ፓርቲዎቹ ብዛት አለ አይደለ፣ በዛ አካባቢ ማነው ተመራጭ የሚለው ነገር ሁሉ፣ መች ደግሞ ውጤት እንደሚነገር እሱ planned የሆነ ነው፣ በእቅድ ያለ ነው። ስለዚህ ከ voters education ጀምረን ህብረተሰቡ ማስተማር እንችላለን። ውጤት የሚወጣው የዛሬ ሳምንት ከሆነ መንግስት ያለው የዛሬ ሳምንት ነው። So ትክክለኛው ደግሞ official result ኦች ደግሞ የሚነገሩት ከምርጫ ቦርድ ከሆነ ከምርጫ ቦርድ፣ ትክክለኛ ውጤቶችን ከዚህ አካል ብቻ ነው የሚነገረው ብለን ማስተማር እንችላለን ማለት ነው። ስለዚህ አንዱ ብድግ ብሎ ነገ ብድግ ብሎ ከምርጫው በኋላ እንትናን ያሸነፈው ወይ እንትና አካባቢ እንትና ነው ተነሱ ምናምን ቢል አስቀድመን ህብረተሰቡን መች እንደሚነገር፣ official ውጤት ማን እንደሚናገር አስቀድመን ስለነገርነው እንትን ላይል ይችላል ማለት ነው። ከ fact checking አንጻር ከተጎዳ በኋላ፣ ጉዳት ከደረሰ በኋላ እንደዚህ ነው ከማለታችን በፊት እንደዚህ አይነት ነገሮችን መጠቀም recommend ይደረጋል ማለት። ስለዚህ fact checking፣ media literacy፣ prebunking አውርተናል። ሌላው ደግሞ ያው መረሳት የማይችለው collaboration ያስፈልጋል። ሁሉም አካል መንግስት፣ ተቋማቶች፣ ሚዲያዎች፣ እንደናንተ ያሉ ትልልቅ ተቋማቶች plus ደግሞ እንደኛ የመረጃ አጣሪ ተቋማቶች እና እነዚህ የቴክኖሎጂ ድርጅቶች እነ ሜታ፣ እነ ትዊተር፣ እነ ኤክስ ማለት ነው፣ እነ ዩቲዩብ፣ እነ ቴሌግራም፣ እነዚህ ሁሉ አንድ ላይ collab ስናደርግና accountable ሁሉም በራሱ ጉዳይ ላይ ያገባኛል የሚል የተቋም መንፈስ ስንገነባ effective የሆኑ ወይም ደግሞ ተግባራዊ መሆን የሚችሉ ፖሊሲዎችንም regulation ም design ማድረግ እንችላለን። በዛ ጊዜ ሐሰተኛ መረጃን ከመሰራጨቱ በፊትም ከመሰራጨቱ በኋላ ቶሎ መከላከል እንችላለን ማለት ነው።
እሺ፣ በጣም አመሰግናለሁ። ለሁላችንም ጠቃሚ የሆነ ይዘት ላይ ነው ዛሬ ያወራነው። እንግዲህ እያንዳንዱ የምናገኛቸው መረጃዎች በየትኛውም መረጃ በየትኛውም የህይወታችን አካል ውስጥ የሚገባ ነገር ስለሆነ ከማጋራታችን በፊት እናረጋግጥ የሚለው ጉዳይ በጣም ትልቅ ስለሆነ እዚህ ጉዳይ ላይ ያለህን ሀሳብ፣ ጊዜህን ስለሰጠህን ከልብ አድርጌ አመሰግናለሁ።
አመሰግናለሁ ስንቴ ስለጋበዛችሁ።
ክቡራን ተመልካቾቻችን፣ ስትከታተሉ የነበረው የሳይበር እንግዳ ፕሮግራማችንን ነው። በቀጣይ ሳምንት በሌላ ሀሳብ በሌላ እንግዳ በድጋሚ የምንገናኝ ይሆናል። እስከዛው ከቀሪዎቹ የሳይበርኛ ፕሮግራሞች ጋር ቆይታችሁን እንድታደርጉ በአክብሮት ጋብዛለሁ።